እኔም ስሜ ሙሉጌት መሰለ እባላለሁ። የአርቲስት ፍቃዱ ተክለማርያም ባለቤት ነኝ። በዚህ አጋጣሚ ቴዲን ላመሰግን እፈልጋለሁ። የማመሰግነውም ገንዘቡንም ከሰጠኝ በኋላ ካጠገቤ አልተለየም። በስልክም እየደወለ ይጠይቀኛል። በዓልም ሲሆን የበግ መሻ እያለ ይልክልኛል በባንክ እና በጣም ነው የማመሰግነው። ከኔ ጎን ነው ያለው። ኮሚቴዎቹ ግን እስካሁን ደውለው እንኳን የት ወደቅሽ ምን ሆንሽ ብለው የጠየቀኝ ሰው የለም ካለ ቴዲ በስተቀር። ቴዲን ቆሜ ባመሰግነው ደስ ይለኛል። ቴዲ በጣም ነው የማመሰግን። እግዚአብሔር ይስጥልኝ፣ እድሜ ይስጥልኝ። ገንዘብም እንኳን ሰጥተኝ ካጠገቤ አልተለየህም። ምን ቸገረሽ፣ ምን ጎደለሽ፣ ከጎንሽ ነው ያለሁት ብለህ ሁልጊዜ በስልክ ታበረታታኛለህ። አትጨነቂ፣ የፍቄ አደራ አለብኝ፣ አትፍሪ፣ ሲቸግርሽ ደውይና ጠይቂኝ ሁሉ እስከ ማለት ደረጃ የደረሰ ወንድሜ ነው። በጣም ነው የማመሰግነው። እግዚአብሔር ይስጠው፣ እድሜ ይስጠው። ሌላ ደግሞ የማመሰግነው መሰረት መብራቴን ነው። መሰረት መብራቴ ከጎኔ እንደ ቴዲ አልተለየችኝም። ትደውልልኛለች፣ ታበረታታኛለች፣ አይዞሽ ትለኛለች፣ ከጎንሽ ነኝ ያለሁት ትለኛለች። የፍቄ ለቅሶ እስኪያልቅ ድረስ ከጎኔ አልተለየችም። እስከ መጨረሻው ድረስ ከኔ ናት እና እሷንም በጣም አድርጌ አመሰግናታለሁ። እግዚአብሔር ይስጣት፣ እድሜ ይስጣት። ቄስም በመነሳቱ በጣም ደስ ብሎኛል። ያለቀስኩትም ደስታ ነው ያስለቀሰኝ። ውሳኔ በማግኘቱም በጣም ደስ ብሎኛል። ሌላው ደግሞ በቃ የፍቄን አድናቂዎች እርዳታ ያደረጉልን ከውጭም ከሀገር ውስጥም እርዳታ ያደረጉልንን በጣም አድርጌ አመሰግናችኋለሁኝ። እናንተንም በጣም ነው የምናመሰግናችሁ። እግዚአብሔር ይስጣችሁ።
ጳውሎስ ተሰማ እባላለሁ። የህግ አማካሪና ጠበቃ ነኝ። ከዚህ ከሚዲያው ጀርባ አንዲት ነገር እኔ ጋር ስላለች actually እኔ የአርቲስት ፍቃዱ ተክለማርያም የህግ አማካሪ ነኝ። ፍቄ በህይወቱ በነበረ ጊዜ አንድ ያለች ነገር አለች። አሁን ለዚህ ለተፈጠረው conflict የፍርድ ቤት ክርክር ምክንያት የሆነች ምንድነው ያለኝ ፍቃዱ ፍርድ ቤት ላይ ሆነን አንድ ሰው በስሜ ቢጠራ ችግር አለ ወይ በህግ ነው ያለኝ። እኔ በህግ መጠራቱ ምንም ችግር የለውም፣ ነገር ግን ጉዲፈቻ ልጅ ከሆነ በህግ ደግሞ ጉዲፈቻ ከሆነ እንደ ልጅ ነው፣ እንደ ልጅ ከሆነ ደግሞ እስከ መውረስ መብት አለው የሚለውን ነገሬው እንደውም ፍቃዱ ቀልዶ ነው ያለፈው። ጉዲፈቻ አድራጊውስ ማን ነው? በስሙ እንዲጠራ የፈቀደው እሱ መውረስ አይችልም እንዴ ብሎ ቀልዶ ነው ያለፈው። ያችን ነገር ብዙዎቻችን ቤተሰቡ ነው የሚያውቃት፣ ከቤተሰቡ ጋር ሁሌ ያነሳታለሁኝ፣ ሌላው ሰው አያውቃትም። እንግዲህ የዛን ጊዜ ፍቃዱ አሁን ለክርክር መነሻ የሆነው ልጅ በስሙ እንዲጠራ የጠየቀበት ጊዜ ነበረ። ልጁም process ሲያደርግ በኋላ ፍቃዱም ይሄን ምላሽ እንዲሰጥ ፍርድ ቤት እንዲቀርብ አድርጎት በስሜ እንዲጠራ ፈቅጃለሁ የሚል ጽሁፍ ጽፏል ፍቃዱ ለፍርድ ቤቱ። ከዛ ጊዜ ጀምሮ እንግዲህ ፍቃዱ እያለ ልጁ በስሙ ይጠራ ነበረ። አሁን እንግዲህ ነፍሱን ይማረውና ፍቄ ከዚህ ካለፈ በኋላ ልጁ ያችን የስም ለውጥ ምክንያት በማድረግ ወደ ወራሽነት ጥያቄ ውስጥ ገብቶ ይሄ ሁላ ለዚህ ለተፈጠረው conflict ምክንያት የሆነው እቺ የስም ለውጥ ጉዳይ ነች። ይሄን ካልኩኝ ሁለተኛው ጉዳይ ደግሞ የአንዱ ትልቁን conflict የፈጠረው እንግዲህ እንደሚታወቀው ለፍቃዱ ሕክምና የሚሆን ገንዘብ በሁለት ቦታ ነበር ይሰበሰብ የነበረው። በአርቲስት ቴዎድሮስ አማካኝነት በ GoFundMe ከውጭ ሀገር፣ ሀገር ውስጥ ባሉ ደግሞ አርቲስቶች እነ መሰረት፣ እነ መቅደስ እና ኃይሉ ባሉበት በሶስት ሰው ስም በተከፈተ account ከሀገር ውስጥ ይሰበሰብ ነበረ። ቅድም ቴዎድሮስ እንደገለጸው ሀገር ውስጥ ያለ ኮሚቴ እኛ በሰበሰብነው account ውስጥ አንተ ጋር ያለው ገንዘብ GoFundMe ያለው ገንዘብ መጥቶ ይግባ እና እዚህ አንድ ላይ ይሁን የሚል ጥያቄ ተነስቶ ይህንንም ስናየው እንደ ማማከርም ከዛ ውጭም ደግሞ እንደ ሰውም ሆነን ስናየው ሁለቱ ምንም ግንኙነት የሌላቸው አገር ውስጥ ያለ ገንዘብ personal በሰዎች account የተከፈተና በማንኛውም ጊዜ እነዛ የከፈቱ ሰዎች የፈለጉት ነገር ሊያደርጉ የሚችሉ መሆኑን ስለተረዳን አላመንበትም። እኛም እንደ አማካሪም እንደ ህግም እንደ ሰውም ስናስበው፣ ስለዚህ ቴዎድሮስም ያን ገንዘብ እሱ ጋር እሱ እጅ ያለውን እሱ ይዞ እንዲቆይ፣ እነዛም ሰዎች እነሱ ጋር ያለውን ይዞ እንዲቆዩ የሚለውን ምክር አገልግሎት ነበር ስንሰጥ የነበረው። ያም በሆነበት ሰዓት ነው እንግዲህ የተለየ ሚዲያው ላይ የተለየ የነበረው ሁኔታ ሁላችሁም ታውቁታላችሁ እየፈጠረ የነበረው። ይሄ ከሆነ በኋላ ያው ሁሉ ነገር አልፎ ገንዘቡ ቴዲ ጋም ከገባ በኋላ የነዛን ሰዎች ገንዘብ ጋር እጃቸው ካለ በኋላ ምንድነው ማድረግ ያለብን? ክፍፍል ነው ማድረግ ያለብን። ክፍፍል ለማድረግ ደግሞ ህጋዊ ማስረጃ ያስፈልጋል። አሁን እዚህ የምታዩቸው የፍቃዱ እህቶችና ወንድሞች የፍቃዱ ወንድምና እህት መሆናቸውንና ምትክ ወራሽ መሆናቸውን ማረጋገጫ ይዘው መጡ። ወይዘሮ ሙሉጌጥም ሚስት መሆኗን ማረጋገጫ ከፍርድ ቤት ይዛ መጣች። ክፍያው ሊፈጸም ሲል ይሄ ቅድም ያልኳችሁ በስሙ ልጠራ ያለ ልጅ ልጅ ነኝ በሚል ፍርድ ቤት ላይ ፋይል ከፍቶ ሌላ ክርክር ተፈጠረ። ይሄ ክርክር ሲፈጠር ይሄ ገንዘብ hold መደረግ አለበት። Hold ተደርጎ ቆመ። ነገር ግን የወይዘሮ ሙሉጌጥ ሌላ ሚስት ነኝ የሚል ወገን ስላልመጣም ሊመጣም ደግሞ እንደማይችል ስለምናውቅ የእሷ ገንዘብ መከፈል አለበት በሚል ውይይት አድርገን ያው ቅድም እንደተገለጸውም እናንተም እንደምታውቁት ያለው ገንዘብ ሁሉም ግራ ቀኝ ባሉበት የወጡ ወጪዎች ተሰርተው ታስበው ቀሪው ገንዘብ በነበረው በወቅቱ ምንዛሬ ግማሹ ገንዘብ ለወይዘሮ ሙሉጌጥ ተከፍሏል። እንደ ቴዲ ፍላጎት ከሆነ ግማሹንም ገንዘብ ለነ ፍቃዱ ሊከፍላቸው ነበር ያሰበው። ነገር ግን እንደኛ ደግሞ እንደ ህግ ባለሙያ ደግሞ ፍርድ ቤት ላይ ያለ ክርክር አሸናፊው ማንም ይሁን ማንም ግምቱ እንኳን ቢኖረን ማስረጃ ይዞ እስካልመጣ ድረስ ገንዘቡን ለከሌ ክፈለው ለማለት የሚያስችለን የህግ ምክንያት የለንም። በዛ ምክንያት ይሄኛው የክርክሩ ገንዘብ እስከዛሬ ድረስ እንዲቆይ ተደረገ። ሁለተኛው ገንዘብ በሀገር ውስጥ ይዋጣ የነበረው በእነ ኃይሉ ኮሚቴነት የነበረው ገንዘብ ቴዲ እንዳደረገው ግማሹን ገንዘብ ለወይዘሮ ሙሉጌጥ እንዲከፍል ከኃይሉ ጋር በስልክ ብዙ አውርተናል። ያም ሊሆን አልቻለም። ምክንያቱም ገንዘቡ የታወቀ ነው። የአርቲስት ፍቃዱ ባለቤት ሚስትነቷን አረጋግጣ ቁጭ ብላለች። ስለዚህ ቴዎድሮስ እንደከፈለው እናንተ እጅ ያለውን ገንዘብ ግማሹ ሊከፈላት ይገባል የሚል ሀሳብ አነሳን። ያ ሊሆን ስላልቻለ ምንድነው ማድረግ ያለብን? ያ ገንዘብ ግለሰብ ጋር መቆየት ስለሌለበት በዚህ አጋጣሚ አርቲስት መሰረት መብራቴ በጣም ተባብራናለች። እሷንም በዚህ አጋጣሚ ላመሰግናት እወዳለሁኝ። በእሷ ትብብርነት ይሄ ገንዘብ ወደ ፍርድ ቤት ሞዴል 85 እንዲገባ ፋይል ከፍተናል ፍርድ ቤት ላይ። ምክንያቱም እነሱ እጅ መቆየት ስለሌለበት ገንዘቡ ፍርድ ቤት ፋይል ከፍተን በፍርድ ቤት ትዕዛዝ አውጥተን እያንዳንዳቸው አርቲስቶች አካውንቱ ባለ ሶስት ሰዎች መቅደስ ጸጋዬ፣ መሰረት መብራቴ፣ የዮናስ ማነው ሳምሶን የሚባል ልጅ የፍርድ ቤት ትዕዛዝ አውጥተን በፍርድ ቤት ትዕዛዝ መሰረት ከግል አካውንታቸው በግል ነው በስማቸውን የከፈቱት ወደ ፍርድ ቤት በሞዴል 85 እንዲቀመጥ ተደርጓል። ስለዚህ አንዱ ትልቁ የክርክር መንስኤ የሆነው ወይም ደግሞ ከዚህ ቀደም ይነሱ የነበሩት በ social media ይሄ የሁለቱ ኮሚቴ ሁለቱ የገንዘብ ሁለቱ ያለበት ገንዘብ ኮሚቴዎች የተፈጠረ ውዝግብ ነበረ። ዞሮ ዞሮ አሁን በፍርድ ቤት እጅ ነው ገንዘቡ የሚገኘው። ቀሪው ገንዘብ እንግዲህ ያው ዛሬ እንደምታዩት እንዳያችሁት የፍርድ ቤቱ ውሳኔ በዚህ 15 ቀን ውስጥ ነው ውሳኔው የተወሰነው። እዚያ በኮሮና ባለበት ጊዜ በልዩ ችሎት በሚባለው ወይም ተረኛ ችሎት በሚባለው ዳኞች ገብተው መርምረው ውሳኔ ሰጥተዋል። ውሳኔውም ያሁን የፍቃዱ ወንድምና እህቶች የፍቃዱ ምትክ ወራሽ መሆናቸውን ያረጋገጠና በስሙ ልጠራ ያለው ልጅ የፍቃዱ ልጅ እንዳልሆነ ወይም ደግሞ ከፍቃዱ እንዳልተወለደ የሚያትት ውሳኔ የሰጠው። ከዚህ ውሳኔ በኋላ ደግሞ በዚህ በአጭር ጊዜ ውስጥ almost 15 ቀን ባልሞላ ጊዜ ውስጥ ውሳኔው እጅ ላይ ከገባ ዛሬ ቀሪውን ገንዘብ ያው በእናንተ ፊት ቴዎድሮስ ለመክፈል በቅቷል። እና በዚህ አጋጣሚ በዚህ ጉዳይ ላይ እንግዲህ ቅድም ታምሩ እንዳመሰገነው ቤተሰቡን በጣም ታጋሽ ቤተሰብ ነው። የፍቃዱ ቤተሰብ እነ ግርማ፣ ወይዘሮ ሙሉጌጥም ሲከታተሉ የነበረው የፍርድ ቤቱን ውሳኔ ነው። ምንም እንኳን ውስጣቸው ቢያቅም እውነታውን ቢያቅም እኛም እንደ ሰው እንደ ሕግ ሳይሆን እንደ ሰው እውነታውን ብናቅም የፍርድ ቤት ውሳኔ መምጣት ስላለበት ያንን ሁሉም በትዕግስት ሲከታተል ቆይቶ ውሳኔው ሲያልቅ ይሄ ተፈጽሟል። በዚህ አጋጣሚ አርቲስት ቴዎድሮስንም ያው ልናመሰግነው ይገባል። ይሄን ያደራ ገንዘብ በእጁ ይዞ በተባለ ጊዜ እኛ ባልነውና ባማከርነው መሰረት በተባለ ጊዜ የተባለውን ፈጽሟልና ሊመሰገን ይገባል። አመሰግናለሁ። ጥያቄዎች ካሉ እንመልሳለን በኋላ ላይ።